ዳይኖሰሩ እሳት ተፈቷል። የአማራ ፋኖ በጎጃም አምስተኛ ክፍለ ጦር ቡሬ ዳሞት ብርጌድ ዘመነ ካሴ ሻለቃ፣ አሳምነው ሻለቃ፣ መርከብ ሻለቃ፣ ሰፊ ሻለቃ፣ አባይ ሻለቃ በመጣመር ቡሬ ከተማ ላይ ከፍተኛ ጀብዱን ፈጸሙ። ውጊያውን የጦር ጠበብቶች 50 አለቃ ጌታቸው ታረቀኝ የብርጌዱን ሰብሳቢና የብርጌዱ ምክትል ወታደራዊ አዛዥ ኮማንዶ ይበልጣል ጋር በመጣመር በአራት አቅጣጫ ውጊያ በመክፈት ቡሬ ከተማን በመቆጣጠር ከፍተኛ ጀብዱን ፈጽመዋል። የጠላት ሰራዊት ተደምስሷል። የቡሬ ዙሪያ ወረዳ ፖሊስ ጽሕፈት ቤት የመሳሪያ መጋዘን በቁጥጥር ስር ውሎ ከ50 በላይ የጦር መሳሪያ እና ብዛት ተተኳሽ ያላቸው ተማርከዋል። የቡሬ ከንቲባ ጽሕፈት ቤት በቁጥጥር ስር ውሏል። ከፍተኛ ቁጥር የጠላት ሰራዊት ቁስለኛ ሆኗል። የጠላት ካምፕ በድሽቃና በሞርተር ከጥቅም ውጭ ሆኗል። ጠላት በዚህ ሰዓት ቡሬ ኢንዱስትሪ ፓርክ ገብቶ መሽጓል። የጠላት ፍላጎት ኢንዱስትሪ ፓርኩ እንዲወድም ነው። ፓርኩ ፋኖ ላለመደብደብ ጥረት እያደረገ በኮማንዶዎች የከተማውን ውጊያ እየመራ ይገኛል። ቡሬ ዳሞት ይሄ ነው። ከልጆቼ ጋር ሳምንት እንቅልፍ አጠን ያቀድነው ኦፕሬሽን ደስ በሚል ሁኔታ ተሳክቷል። ይቀጥላል። ትግሉ ዋናው ስራው ማደራጀት ላይ ነው። ለዚህም ነው ቡሬ ዳሞት ብርጌድ በአዲስ ሪፎርም ግንቦት 3 9 2017 ዓ.ም ተሰርቶ በዚህ አንድ ወር አምስት ሻለቃዎች አደራጅቶ ለመጨረስ እስካሁን ቆይተናል። እውነት ለመናገር ቡሬ ዳሞት አሁን ላይ ያለበት ቁመና አይደለም ለቡሬ ለሌላ ብርጌዶች መትረፍ የሚችል አቅም አለው። ለዚህም ማሳያ ሰራዊታችን ዛሬ ያሳየው የውጊያ ብቃት ተኩስ ላይ ሳይሆን እግር ኳስ ጨዋታ እስኪመስል በከተማው ላይ ፈንጥዘንበታል። የብልጽግና ካድሬ እየተደራረበ ወደ ፓርክ ሲገባ የስርዓቱ ተላላኪ ፖሊስና ሚሊሻ አድማ ብተና የብልጽግናን ተቋማትን ለፋኖ እያስረከበ እግሩን እያጋጨ ሩጧል። የክፍለ ጦራችን ጦር አዛዥ 50 አለቃ ይበልጣል እንዲሁም ሌሎች አመራሮች ለነበራችሁ በጎ አሻራ በትግሉ ስም አመሰግናለሁ። ቡሬ ዳሞት ብርጌድ ሁሌም በድል ጎዳና። የቡሬ ዳሞት ብርጌድ አዛዥ። ከዚህ በፊት በተደጋጋሚ ጊዜ እንደገለጽነው አረመኔው የአብይ አገዛዝ ዘመቻ ማዕበል በሚል የመጨረሻ ያሉትን ጦርነት መክፈታቸውንና የፋኖ ይዞታዎችንና ካምፖች ላይ ጥቃት መሰንዘሩ ይታወቃል። የወሩ መጨረሻ 30 ቀን ይመጣል ይሄዳል፣ ጠላትም እስከ እያለ ይቀጥላል። ትግሉ በእስከ እንደማይቋጭ የተማሩበት ይመስላሉ። ራሳቸው አቅደው ራሳቸው በከፈቱት የማጥቃት ጦርነት ባልጠበቁትና ባልገመቱት መልኩ ከባድ ሽንፈት ተከናንበው ወደ ነበር ምሽጋቸው ከገቡ በኋላም ጦርነቱ የመልሶ ማጥቃት ዘመቻ ተከትሏቸው በየከተሞች ከባድ ትንቅንቅ እየተደረገ ይገኛል። ሰሞኑን በጎጃም ውስጥ በዘጠነኛ ክፍለ ጦር የተፈጸመው የደፈጣ ጥቃት የደብረ ወርቅ ወረዳ የወረዳውን የጸሐፊ ኃላፊና ሌሎችንም አመራሮች ጨምሮ በደቂቃዎች ውጊያ መደምሰስ ተችሏል። በስምንተኛ በላይ ዘለቀ ክፍለ ጦር ውስጥ የሚገኘው ቁይ ከተማ ሰፍሮ የነበረውን ጠላት በታቀደው የክፍለ ጦር ዘመቻ ቀላል የማይባል የጠላት የሰው ኃይል እና የጠላት ማትሪያል ወድሟል፣ ተመቷል። በሰባተኛ አዲስ ዓለማየሁ ክፍለ ጦር ውስጥ የሚገኘው የላንጉጅ እና ኮርክ የመከላከል ምሽግ የመሰረተውን የጠላት ኃይል ተቀጥቅጦ ሲበተን ሲደራጅ የሰነበተ ሲሆን በአካባቢው ያለውን ኃይላቸውን አስተባብረው ከመጥፋት ቢታደጉትም ከጀግኖች የጥይት ማት ግን አላተረፉትም። በአንደኛ ክፍለ ጦር ውስጥ በተደረገ ውጊያ ባህር ዳር ብርጌድ አባይ ማዶ ላይ ተመጣጣኝ የደፈጣ ጥቃት በጠላት ላይ ተፈጽሟል። በስድስተኛ የጌታ ይፍታሔ ንጉሴ ክፍለ ጦር ውስጥ ከደብረ ማርቆስ ወደ ስናን የተንቀሳቀሰው የጠላት ሰራዊት ያልጠበቀውን ከበባ አጋጥሞት ወደፊትም ወደ ኋላ መመለስ በማይችልበት ቀለበት ውስጥ ገብቶ የተደመሰሰውን ጦሩን በመኪና ጭኖ እንዴት እንደተመለሰ ህመሙን የሰራዊቱ አዛዥ ያውቀዋል። በአምስተኛ ክፍለ ጦር ደግሞ ክፍለ ጦሩ የተሳተፈበትን በሞርተር የታገዘ ውጊያ በጠዋቱ ማድረጋቸው የዛሬ ትኩስ ዜናችን ነው። በመሆኑም የተመታውን የጠላት ቁጥር ለጠላት የሰው ሀብት ልተውለት ቆጥሮ እስከሚነግረን ድረስ፣ ለምን ከተባለ የተደመሰሰው የሰው ብዛት የቁጥሩን መጠን መገመት እንኳን አስቸጋሪ ስለሆነብኝ የፕሮፓጋንዳ ጽሑፍ እንዳይሆንብኝ አልፌዋለሁ። ለማንኛውም ቡሬ ዳሞት ያስተፋል ሐሞት በሚል ገልጨው ልሻገረው። በተለይ ሚኒሻም በዚህ ውጊያ የሚገባውን አግኝተዋል። ይህ ማብራሪያ የሰሞኑን የውጊያ ውጤት የሚያሳይ ሲሆን በጽሁፍ ውስጥ ያካተትኩት ጎልተው የተጻፉትን ውጊያዎችን ሲሆን ሌሎችም ዘመቻዎች እንደቀጠሉ ናቸው። አገዛዙ ከዘመቻ ማዕበል ሽንፈት በኋላ ተስፋ የቆረጠ ይመስላል። ሰሞኑን የጨፍጫፊውን የሰራዊት ክፍሎች የቦታ ቅይር ለማድረግ ያሰበው ጠላት የምጥ ጊዜ ላይ መሆኑን ያሳብቅበታል። በዘመቻ የመለዋወጥ የመቀያየር እድል ያገኙት ክፍሎች ምሽግ ቆፋሪውን እንደ አዲስ በዘመቻ እያደረጉ ነው። 72ኛ ክፍለ ጦር ደጋዳሞት ፈረስ ቤት ተቀይራለች። ይቺ ክፍለ ጦር የደጋዳሞትን ባህር ዛፍ በዘመቻ እያስመነጠረች መሆኑን በጦር ሜዳ መነጽር አየኋት። የ25ኛ ክፍለ ጦር ወደ ሞጣ ተቀይራለች። ማረፊያዋ ቦታዋ ግን ፍኖተ ሰላም እንደሚሆን ተረድተናል። ከሻለቃ ዝናቡ ልንገረው ደለለ የአማራ ፋኖ በጎጃም ወታደራዊ አዛዥ የተሰጠ ማብራሪያ።